ከማምጣቱ በፊት ነው እርምጃ ለመውሰድ የሞከረውና በተዘዋዋሪ መንገድ እየተገለጸ ነው ያለው። የታሰሩትን ፖለቲከኞች ናቸው። የታሰሩበትን ምክንያት ፖለቲካ ነው። ምክንያቱም ከነሱ አንደበት ነው የምንነሳው። ስለዚህ በዛው የታሰረው በሙሉ ከዛ ጋር ነው የምናገናኘው። ሁሉም ይፈቱ ነው። አንዳንድ የሚለውን እንቃወማለን።
እንዲሁም ከመድረኩ በተጓዳኝ ካሰሙት አቶ ወንዶሰን ተሾመ የኢዴፓ ህዝብ ግንኙነቱ፣ አቶ አየለ ጫሚሶ ከቅንጅት፣ አቶ ገብሩ በርሄ ከኢድህ እና ዶክተር ባንተ ይገኝ ታምራት ከኢዴፓ በቅደም ተከተል ካሰሙት በመቀንጨብ የቀረበ።
እነዚህ መፈታት አለባቸው የሚላቸው ተፈቶ ህዝቡ ማወቅ አለበት፣ ማየት አለበት፣ በተግባር ላይ መተርጎም አለበት ነው ዋናው የኛ ጥያቄ።
ሲጀመር እኛ የዚህ የጸረ ሽብር ህጉ መነሻው ምንድን ነው የሚለውን ነገር ማየቱ ጥሩ ይመስለኛል። ምክንያቱም የዚህ የጸረ ሽብር ህጉ በዓለም አቀፍ ደረጃ ለመከላከል ከወጡ ህግጋት አኳያ ሲመዘን የኛው ከዛ ጋር የሚመጥን አይደለም። ያ ማለት ምንድን ነው? ኢትዮጵያ ውስጥ 100% የአንድ ፓርቲ ወይም ደግሞ አውራ ፓርቲ ፓርላማ ሙሉ በሙሉ በሚቆጣጠርበት ሀገር ውስጥ የፖለቲካ ምህዳሩ ጠባብ መሆኑ አንድ ማሳያ ነው። ስለዚህ በፖለቲካ ምህዳሩ በመጥበቡ ምክንያት ሊነሱ የሚችሉ ፖለቲካ ነክ ጉዳዮች ሁሉ መፈታት ያለባቸው ወይም ደግሞ እንደ መቅጫ አድርገን እንጠቀማለን ብለን ያወጣነው የጸረ ሽብር ህግ ነው እዚህ ያለው። ስለዚህ በመጀመሪያ ደረጃ ብዙ የፖለቲካ ፓርቲ መሪዎች የታሰሩ ሰዎች አሉ። ይህ አንድ ማሳያችን ነው። ከዛ በተረፈ ግን አንድም ፖለቲከኛ ለማሰር ይህ አንቀጽ ከምንም በላይ የሚፈቅድ ከሆነ ፖለቲከኛው ይታሰራል። ግን ጉዳዩ ወዴት ይሄዳል? በጸረ ሽብር ህጉ መሰረት ነው የታሰርከው ብሎ justify ለማድረግ ስለሚኬድ እንጂ መነሻው እሱ አይደለም።
የጸረ ሽብር ህግ ስንቱን ኢትዮጵያውያን ነው ቤቱን የበተነው? ስንቱ ኢትዮጵያውያን ነው መብት አጥቶ ሰብአዊ መብት ረገጣ የደረሰባቸው? ስንቱ ኢትዮጵያውያን ነው ዓለም አቀፍ ህጎችንና ህገ መንግስቱ የሚሰጣቸው መብቶችን የተነፈጉ? ትክክል፣ ይህንን መታወቅ አለበት። ጸረ ሽብር ህግ ነው ሽብርተኛ ነው ከተባለ በኦሮሚያና በሶማሌ መካከል አሁን የተደረገው ሽብርተኞች ተብሎ የተወነጀሉ አሉ። ሽብርተኛ ተብሎ በዚህ ህግ የታሰሩ ፖለቲከኞች በመናገራቸው ወይም ጽሁፍ በማስቀመጣቸው ከዛ ሌላ የተደረገ ነገር በአደባባይ የወጣ አንድም ነጥብ የለም።
እኛ ሲጀምር ህጉን ነው እየተቃወምን ያለ ነው። ይሄ የጸረ ሽብር ህግ የሚባል አሳሪ ህጎች አሉት። ሰላም ካልኩ እኮ ከአንድ በተለያዩ መንገዶች የተፈረደ አካል ሰላም ብሎ ወንጀለኛ ነኝ። ይሄ የሰዎች መብት የገደበ ነው ህጉ። ስለዚህ በዚህ ህግ የታሰሩ ሰዎች መውጣት አለባቸው ነው እያልን ያለ ነው። ህጉ ስላላከበር ነው፣ ህጉ መስተካከል አለበት ብለን የምናስቀምጣቸው article ኦች ስላሉ በዛ article ተከሰው የታሰሩና የተፈረደባቸው የፖለቲካ አመራሮች።
በምናቀርባቸው ዘገባዎች ላይ አስተያየታችሁን ላኩልን። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የውጭ ግንኙነትና አገራዊ ደህንነት ፖሊሲና ስልት ያለው ሰላም፣ ዴሞክራሲና ልማት ለውጭ ግንኙነት ፖሊሲ አፈጻጸም ስኬታማ አስተዋጽኦ እንደሚያደርግ የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀ። የመስሪያ ቤቱ ቃል አቀባይ አቶ መለስ አለም ዛሬ ለሀገር ውስጥና ለውጭ ጋዜጠኞች በሰጡት መግለጫ መንግስት አንዳንድ በእስር የሚገኙ የፖለቲካ አመራር አባላትንና ሌሎች ግለሰቦችን ለመፍታት የወሰነው አገራዊ መግባባት ለመፍጠርና የፖለቲካ ምህዳሩን ለማስፋት የተደረገ መሆኑን አስረድተዋል። የመገናኛ ብዙሃን ከመንግስት አካላት መረጃ የማግኘት መብት እንዳላቸውም አቶ መለስ አክለው ገልጸዋል። ጌታቸው ተድላ ኃይለ ጊዮርጊስ ዘገባ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ይበልጡን ያተኮሩት መስሪያ ቤታቸው ከውጭው መንግስታት ጋር ባለው ፖሊሲ እና የስልት ቀረጻ ላይ ነው። በሀገር ውስጥ ስላሉት ወቅታዊ ጉዳዮች ግን የሚመለከታቸው መስሪያ ቤቶች ይበልጥ ማብራሪያ ይሰጡበታል በማለት በውጭ ጉዳይ ሚኒስቴር በኩል ያለውን አጠር ባለ መልኩ ለቀረበላቸው ጥያቄ መልስ ሰጥተዋል። በቅደም ተከተሉ በውጭ ፖሊሲው ላይ በማተኮር።
የውጭ ግንኙነታችን ከውስጥ ወደ ውጭ የሚመለከት ነው። ይሄ እንደየሀገሩ ነባራዊ ሁኔታ፣ እንደየሀገሩ ተጨባጭ ሁኔታ ይለያያል። አንዳንድ ሀገሮች የውጭ ግንኙነታቸው መነሻ ከውጭ የሚመለከት ነው። ውጭ ያሉ ተግዳሮቶችን፣ ውጭ ያሉ ፈተናዎችን መከላከል፣ መቆጣጠር፣ ብሔራዊ ጥቅም ላይ አደጋ እንዳያደርሱ ማድረግ ከተቻለ የውስጥ አደጋን መቀነስ ይችላል የሚል አንደኛው አስተሳሰብ ነው። ብዙ የአውሮፓ ሀገሮች፣ ብዙ የአሜሪካ ሀገሮች የሚከተሉት። ሁለተኛው ደግሞ ኢትዮጵያን የመሰሉ ሀገሮች የፌዴሪ የውጭ ግንኙነትና ሀገራዊ ደህንነት ፖሊሲና ስትራቴጂ ያለው ሰላም፣ ዲሞክራሲ፣ ልማት ነው ለውጭ ግንኙነት ፖሊሲያችን አፈጻጸምና ስኬታማነትና ውጤት አስተዋጽኦ የሚያደርገው የሚል ጠንካራ እምነት አለ። ይሄ በፖሊሲ ደረጃ በግልጽ የተቀመጠ ነው። ይሄ እንግዲህ በአካባቢያዊ ጉዳይ ዋነኛው ነው። ሶስተኛው የመገናኛ ብዙሃን ከመንግስት አካላት ዜና የማግኘት፣ መረጃ የማግኘት መብት አላቸው።
በትናንትናው ዕለት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በይፋ የፖለቲካ እስረኞች ይፈታሉ ማለታቸው ይታወሳሉ። ይህ ጉዳይ በውጭ ጉዳይ ሚኒስቴር በተሰጠው መግለጫ ዋነኛው ይዘት ሆኖ ተመልክቷል። ይህ ውሳኔ ከውጭው ዓለም በመጣ ተጽዕኖ ነው ወይ ለሚለው ጥያቄ በምላሹ ያሰሙት
በተጽዕኖ የመጡም አይደሉም። ከሌሎች ጋር ባለን ግንኙነት ላይም የተለየ ተጽዕኖ የላቸው። ወዳጆቻችን በኩል ኢትዮጵያ ውስጥ ያለው የበለጠ እንዲጠበቅ፣ ዲሞክራሲው ስር እንዲሰድ፣ የፖለቲካ ምህዳሩ የበለጠ እንዲሰፋ ፍላጎት አለው። ይሄ ጤነኛ አስተሳሰብ ነው። በኢትዮጵያ መንግስት በኩል የሚወሰዱ እርምጃዎች ሁሉ የየትኛውን አካል፣ አገር፣ ቡድን ፍላጎት ለማሟላት ተብለው የሚወሰዱ እርምጃዎች የሉም። የተለያዩ ወዳጆቻችን ጥቅም አላቸው። ሀገሮች መካከል የሚደረግ ግንኙነት በብሔራዊ ጥቅም የማስከበርና ያለማስከበር ጉዳይ ላይ የሚያጠነጥን ነው።
በእስር የሚገኙ ይፈታሉ ስለተባለው በአጭሩ አቶ መለስ አለም የገለጹት
እንደተቀመጠው በእስር ላይ የሚገኙ አንዳንድ የፖለቲካ ፓርቲ አባላትን ጨምሮ የሌሎች ግለሰቦችን መንግስት ለመፍታት የወሰነው አገራዊ መግባባት እንዲኖር ለማድረግ የፖለቲካ ምህዳሩን ለማስፋት እንደሆነ ገልጿል። ይህንን መውሰድ ያስፈልጋል። ይሄ ነው የክቡር ጠቅላይ ሚኒስትሩ መግለጫ። ከዛ በተረፈ ግን በተቋማትና መንግስታት ተጽዕኖ የተደረገ አዲስ ለውጥ የለም።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
በትናንትናው ዕለት ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስት በደርግ ዘመን በምርመራ ስም ልዩ የጭካኔ ተግባር ሲፈጽምበት የነበረ ያሉትን ማዕከላዊ ዘግቶ ዓለም አቀፍ ደረጃውን እየጠበቀ ያለውን የምርመራ አካል እንደሚያቋቁም ተናግረዋል። ለምርመራ ሲባል ቁም ስቅል ይፈጸምበታል የሚባለው ማዕከላዊ መዘጋቱ አንድ ነገር ቢሆንም ድርጊቱ የመቆሙ ጉዳይ አጠያያቂ በመሆኑ ሕግና የፖለቲካ መፍትሄ እንደሚያስፈልገው ታዛቢዎች ያሳስባሉ። በጉዳዩ ላይ መርጋ ዮናስ ለ10 ዓመት እስር የቆዩትን በኦሮሚያ ክልል የፍትህ ቢሮ የኮሚኒኬሽን ጉዳዮች የስራ ሂደት ኃላፊንና አንድ የህግ ባለሙያን አነጋግሮ ተከታዩን ዘገባ አጠናቅሯል።
አቶ ታዬ ደንደአ በ1996 ዓ.ም በአዲስ አበባ ዩኒቨርሲቲ የሕግ ተማሪ በነበሩበት ወቅት የኦሮሚያ ዋና ከተማ ከፍንፍኔ ወደ አዳማ መዛወር በመቃወም ለ3 ዓመት መታሰራቸውን ይናገራሉ። በድጋሚም በ2001 ዓ.ም እንዲሁ በፖለቲካ ጉዳይ ተጠርጥሮ ለ7 ዓመታት ከታሰሩ በኋላ ግንቦት 15 ቀን 2008 ዓ.ም በነጻ ተለቀው የሕግ ዲግሪያቸውን ባለፈው ዓመት መውሰዳቸውንም ለዶይቼ ቬለ ገልጸዋል። በትናንትናው ዕለት የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስታቸው በደርግ ዘመን በምርመራ ስም ልዩ የጭካኔ ተግባር ሲፈጸምበት የነበረ በተለምዶ ማዕከላዊ የሚባለውን ወህኒ ቤት ዘግቶ ዓለም አቀፍ ደረጃውን የጠበቀ የሚለውን የምርመራ ማዕከል ለማቋቋም መወሰናቸውን አሳውቀዋል። በማዕከላዊ ወህኒ ቤት የእስር ጊዜ አሳልፌያለሁ የሚሉት አቶ ታዬ ውሳኔው አስደስቷቸዋል። ማዕከላዊን ዘግቶ ዓለም አቀፍ ደረጃውን የጠበቀ መክፈት የሚለውን በተመለከተ ግን እንዲህ ይላሉ።
መዘጋት ሲባል እዛ ቦታ ላይ ሲሰራ የነበረው ግፍና በደል ማቆም እንጂ እሱን ዘግቶ ተመሳሳይ ነገር ሌላ ቦታ ላይ መስራት የሚል አይደለም። የመንግስትን መንፈስ የሚመስለኝ እኔ እንደዚያ ነው። ዓለም አቀፍ ስታንዳርድ የጠበቀ ሲባል ለሰብአዊ ክብር አያያዝ የሚሆን ወንጀለኛ መታሰሩ አይቀርም፣ መመርመሩም አይቀርም። ግን ያ ሲሆን ዓለም አቀፍ ስታንዳርዶችን በጠበቀ መልኩ መሆን አለበት የሚል ነው የሚመስለኝ።
ጠበቃና የህግ ባለሙያ አቶ ተማም አባበልኩ የገዢው ፓርቲ ድርጊትና ባህሪ በህግ መገዛት አለበት፣ መለወጥ ያለበት ተቋም ሳይሆን ስርዓቱ መሆን አለበት ይላሉ። ዓለም አቀፍ ደረጃውን የጠበቀ የምርመራ ተቋም ይባል እንጂ በዓለም አቀፍ ደረጃ ተመሳሳይ የእስረኛ አያያዝ መኖሩን አቶ ተማም ይጠራጠራሉ። በኢትዮጵያ ደረጃውን የጠበቀ የምርመራ ተቋም ሲባል ምንን ያሟላ ነው?
ለእኔ እንደዛ ማለት አሁን ባለው አሰራር፣ አሁን ባለው ሕግ፣ አሁን ባሉ ተቋማት የበለጠ ማፈን የሚችል፣ የበለጠ በጥሩ ቦታ ላይ ወንዙ አጠገብ አሁን ፎቅ ተሰርቷል። በፎቅ ላይ ሆኖ ተመሳሳይ ነገር የሚሰራ ማለት ነው። ፌዴራል ፖሊስ ነው መፍረስ ያለበት እውነቱን አነጋገር አሁን ባለው ሁኔታ መፍረስ ያለበት ፖሊስ ነው፣ ደህንነቱ ነው። ሁሉ ተቋማት ፈርሰው የሁሉ የጋራችን በሆነ መሰረት በሚቆሙ ነፃና ገለልተኛ ተቋማት እስካልተተኩ ድረስ እነዚህን መሰረት አድርገህ በሌላ ፎቅ ውስጥ ብትሰራ ፈረንጆቹ የሚሉት ማለት ነው አሮጌው ወይ በአዲስ ጠርሙስ ማለት ነው። ስለዚህ በአባባል ደረጃ ምንም ማለት አይደለም።
የፖለቲካ እስረኞች ላይ ቁም ስቅል ይፈጸምባቸዋል ከሚባሉ እስር ቤቶች አንዱና ስሙ አብዝቶ የሚጠቀሰው ማዕከላዊ መዘጋቱ ድርጊቱን በሌላ ቦታ እንዳይፈጸም ዋስትና እንደማይሆን አስተያየት የሚሰጡ ወገኖች አሉ። በቅርቡ በኦሮሚያ ክልል የፍትህ ቢሮ የኮሚኒኬሽን ጉዳዮች የስራ ሂደት ኃላፊ ሆነው የተሾሙት አቶ ታዬ በዚህ ላይ የሚጨምሩት አለ።
ይሄ ትልቁ እርምጃ መጀመሪያ ነው እንጂ ማለቂያ አይመስለኝም። ፍርድ ቤት ነፃ መሆን አለበት። የክስ አመሰራረቱ፣ የፍርድ ቤት የምርመራ አካሄዱ፣ ሁሉ ነገር ህግና ህግን በተከተለ ብቻ መሆን መቻል አለበት። ለዚህ ደግሞ ብዙ ነገሮችን ማሻሻል ያስፈልጋል። የፖሊሳችንም አስተሳሰብ፣ የዳኞቻችንም አስተሳሰብ፣ የአቃቤ ህጎቻችንም አስተሳሰብ፣ አጠቃላይ የማረሚያ ቤት አስተዳደር አስተሳሰብ እና አሰራር ሁሉ ነገሩ መሻሻልን የሚያካትት ይመስለኛል።
ማዕከላዊ መዝጋት አንድ ነገር ሆኖ እያለ በተለያዩ የአገሪቱ ክፍል መደበኛ ባልሆኑ እስር ቤቶች ውስጥ ታስሮ ስለሚገኙት የብዙዎቹን ዕጣ ፋንታም የሚያነሱ አሉ። በኦሮሚያ ክልል መደበኛ ያልሆኑ እስር ቤቶች እንደሌሉ የሚናገሩት አቶ ታዬ እሳቸው እስር ላይ በቆዩት ጊዜ ያጋጠማቸውን እንዲህ ያጋራሉ።
በተጨባጭ አዲስ አበባ ውስጥ እኔም በታሰርኩ ጊዜ ታስረውም የመጡ ሰዎች informally የነገሩኝ ከማዕከላዊ የሚመሳሰሉ ሌሎች ቦታዎች ቦታቸው የማይታወቁ አሉ የሚሉ ሰዎች አሉ። እኔ በነበርኩበት this is informal ነው፣ formal የሆነ ግንኙነት ላይ የተገኘ አይደለም። ግን ዞሮ ዞሮ ሀገር የፍትህ ስርዓቷን የምርመራ ስርዓቷን ማሻሻል ካለባት ከአንድ ማዕከል ብቻ ሳይሆን አጠቃላይ ለውጥ ያስፈልጋታል።
አቶ ታዬ በፌስቡክ ገጻቸው ላይ የጠቅላይ ሚኒስትሩን ንግግር አስመልክቶ በጻፉት አስተያየት ንግግራቸው ህወሓትን ንጹህ አድርጎ ደርግን ብቻ ወንጅለዋል። አቶ ኃይለማርያም የህወሓትን ጥፋት በተቻለው ሁሉ ለማስተባበል ጥረዋል። ይህን ስሰማም አመመኝ በማለት ሰፋ ያለ ትችታቸውን አስነብበዋል።
መርጋ ዮናስ። ኢህአዴግ የፖለቲካ እስረኞችን እፈታለሁ ማዕከላዊንም እዘጋለሁ ማለቱ በጎ ቢሆንም በጥርጣሬ እንደሚመለከቱት በሰሜን አሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጹ። በእስር እያሉ በግፍ የተገደሉ ሰዎች ጉዳይም ለፍርድ መቅረብ እንደሚገባው ኢትዮጵያውያኑ አሳስበዋል። መክብብ ሸዋ።
የፖለቲካ እስረኞች እንዲፈቱ ለብዙ ጊዜ በውጭው ዓለም በተለይ በሰሜን አሜሪካ ብርድና ፀሐይ ሳይበግራቸው የተለያዩ የሰብአዊ መብት ተቋማትና ግለሰቦች ድምጻቸውን ሲያሰሙ ነበር። አራቱ የኢህአዴግ ብሔራዊ ድርጅቶች ሊቀመናብርት ለመንግስት መገናኛ ብዙሃን በጋራ በሰጡት ማብራሪያ የፖለቲካ እስረኞች እንዲፈቱ መግለጻቸው ይታወቃል። ጉዳዩን አስመልክቶ በተባበሩት መንግስታት ድርጅት እውቅና ያለው የአፍሪካ ቀንድ ሰብአዊ መብት ሊግ ዳይሬክተር አቶ ጋሮማ በቀለ ለዶይቼ ቬለ አስተያየት ሰጥተዋል።
እውነቱን ለመናገር እውነተኛ ከሆነ የተባለውና የተጻፈው በጣም የምንቀበለውና ደስ የሚያሰኝ ነው። ለዚህ ነው ስንታገል የነበረው። ግን እኔ በበኩሌ በጥርጣሬ አይን ነው የምመለከተው ያለው። እንደገና ደግሞ አሁን የታወቁ እስረኞችን ፈቶ ሌሎችም ሊያስገቡ እንደሚችሉ ይታየኛል። ሌላ ደግሞ ከዚህ በፊት ያልታወቁ በብዙ ቦታ እስር ቤቶች በተለይ በጦር ካምፕ ላይ እና በተለያዩ ቦታ ታሰሩ ስላሉ እነሱ ወረቀት አያውቃቸውም። ይሄ ማለት ምንድነው? ፍርድ ቤት ያልቀረቡ ያልተፈረደባቸው ብዙ ስላሉ እነሱንም ስላልጠቀሱት ነው በጥርጣሬ አይን ነው።
የኢትዮጵያን ሰብአዊ ሁኔታ አስመልክቶ በሚደረጉት ተቃውሞ የዲሲ ግብረ ኃይል አስተባባሪ ከሆኑት ውስጥ አቶ ዮሐንስ ጉርሙ በበኩላቸው አስተያየታቸውን ሰጥተዋል።
በበጎ መልኩ አየዋለሁ በአንድ በኩል፣ ምክንያቱም ብዙ ቤተሰቦች ተበትነዋል በዚህ ስርዓት ውስጥ የፖለቲካ ለሀገራቸው ስለ ፍትህ ስለ ርትዕ ብለው ነጻ ሀሳባቸውንም ደግሞ በጋዜጠኝነት ሙያቸው ስለተሳተፉ የታሰሩ ሰዎች አሉ። የእነዚህ ቤተሰቦች ደስታ ሊሰማቸው ይገባል። የእነዚህ ቤተሰቦች አንዱ እኛም ነንና እኛም በጣም እንደሰታለን በመፈታታቸው። ከተፈቱ ሀሳቡ በጣም ጥሩ ነው። እኔ ደስ የሚል ነገር ነው። ማንም ሰው እስር ቤት ሆኖ እንደ ምሳሌ መጥቀስ የምንችለው ሰው አለ። እስክንድር ነጋ ልጁ በእስር ቤት ነው የተወለደው። አሁንም ደግሞ ያለ ወላጅ ያለ አባት ፍቅር በስደት ነው ያለው እና እንደነዚህ አይነት ቤተሰቦች ደግሞ ስማቸውን የምናውቅም የማናውቅም እንደ ናፍቆት አይነቶች ብዙ አሉ። ግን እኔ በበኩሌ ኢትዮጵያ ውስጥ ፍትህ፣ ርትዕ፣ እኩልነት እስኪሰፍን ድረስ ከመታገል ወደኋላ አለ። በድምጽ ብቻ ስልጣን የሚያዝበት፣ ኢትዮጵያ ውስጥ የዘር የበላይነት የሌለበት፣ የኢኮኖሚ የበላይነት የሌለበት፣ ወታደራዊ ኃይሉን በጠቅላላ አንድ ቡድን የማይቆጣጠርበት፣ ኢትዮጵያን የሚገዛው ጭንቅላትና አስተሳሰብ የፖለቲካ idea እስኪሆን ድረስ ትግሌን አላቆምም። የዲሲ ግብረ ኃይሎችም ትግላችንን አናቆምም። ግን ይሄም ራሱ ድል የተገኘው እዛ እስር ቤት ባሉት በእነ አንዳርጋቸው ጽጌ፣ በእነ አንዱዓለም አራጌ፣ በነ በቀለ ገርባ፣ በነ ኦልባና ሌሊሳ እና በነ ፕሮፌሰር መረራ ጉዲና እንደዚሁም ደግሞ ሌሎች ስማቸውን የማናውቃቸው በጣም ብዙ ኢትዮጵያውያን በእነሱ ግርፋት፣ በእነሱ ድካም፣ በእነሱ ህመም ጭምር ነው።
አርቲስትና የሰብአዊ መብት አቀንቃኙ አቶ ታማኝ በየነ በበኩላቸው የፖለቲካ እስረኞችን መፈታት ብቻ ሳይሆን የተገደሉ ሰዎች ገዳዮች ለፍርድ አይቀርቡም ወይ እያሉ በሰጡኝ ማብራሪያ ውስጥ ይጠይቃሉ።
በሀሳብ ደረጃ መጀመሪያም መግባት የሌለባቸው ቦታ ስለነበር ይፈታሉ መባሉ እንደ ሰው ደስ ይለኛል። ቤተሰብ አላቸው፣ ልጆች አሏቸው፣ ዜጎች ናቸው። መፈታታቸው ደስ ይላል። መጀመሪያ እነዚህ የፖለቲካ እስረኞች የሉም ሲባሉ ነው የኖሩት። ዛሬ አሁን ማዕከላዊንም እንዘጋለን አሉ። ለምን ሲባል በደርግ ጊዜ ብዙ ሰቆቃ ስለተፈጸመበት አሉ። ይህ አሁን እዚህ ላይ ትልቅ ስህተት አለ። በደርግ ብቻ ሳይሆን በእነሱ ዘመን የተኮላሸ ፍርድ ቤት ውስጥ ቀርበው መቶ አለቃ ጌታቸው የሚባሉ መኮላሸታቸውን በአደባባይ ገልጸዋል። ጥፍራቸው የተነቀለ፣ ማንነታቸውን ያጡ በድብደባ በኢትዮጵያ መሬት ይሄን የተደረጉ ብዙ እስረኞች አሉ። ስለዚህ ይሄን የሰራ ነው ስህተት ነው። ለሀገር መረጋጋት ሲባል ዜጎች ለደረሰባቸው በደል ሁሉ ይቅርታ እንጠይቃለን ቢሉ ጥሩ ነበር። እስክንድርን ቢፈቱት የእስክንድር ነጋ ልጅ አሁን 11 ዓመቱ ነው። የ11 ዓመት የአባትነት ፍቅሩን ያጣ፣ የተወለደው እስር ቤት ነው። እናቱንም አባቱንም አጥቶ ለዚህ ልጅ ምንድን ነው የሚሉ? እና ስንት ሺህ ኢትዮጵያዊ እናት አልቅሰዋል። በቅንነት ከታየ ከእስረኞቹም በላይ የተገደሉትስ ይቅርታ አይጠየቁም ወይ? ወይስ ገዳዮቻቸው ለፍርድ አይቀርቡም ወይ? ይሄ ሁሉ መነሳት ያለበት ጥያቄ ነው።
ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋ ነኝ ከዋሽንግተን ዲሲ።
የኢትዮጵያ መንግስት የተፈረደባቸው ወይም ጉዳያቸው በፍርድ ቤት እየታየ ያሉ የፖለቲካ አመራሮችን እንደሚፈታ ያስታወቀበት ድርጊት ወሳኝ እርምጃ መሆኑን የመብት ተሟጋቹ ድርጅት ሂውማን ራይትስ ዎች አስታወቀ። ሆኖም ውሳኔው ብዙ መሻሻሎች ሊደረጉበት ይገባል ሲል ድርጅቱ አሳስቧል። ሂውማን ራይትስ ዎች ይህን ያለው ትናንት አራቱ የገዢው የኢትዮጵያ ሕዝባዊ አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ አባል ፓርቲዎች መሪዎች በእስር ላይ የሚገኙ አንዳንድ ፖለቲከኞች እንደሚፈቱና ማዕከላዊ የምርመራ እስር ቤትም እንደሚዘጋ ያስታወቁበትን ውሳኔ ተከትሎ ባወጣው መግለጫ ነው። ከቶሮንቶ አክመል ነጋሽ ዘገባ ልኮልናል።
ሂውማን ራይትስ ዎች እንዳለው የኢትዮጵያ መንግስት የፖለቲካ እስረኞችን ለመፍታት የሰጠው ውሳኔ ተግባራዊ ከተደረገ በኢትዮጵያ የተንሰራፋውን የፖለቲካ ጭቆና ለማስቆም ሁነኛ ጅምር ይሆናል። መንግስት በመግለጫው የተመለከታቸው የፖለቲካ እስረኞች የተመረጡ የፖለቲካ እስረኞችን ነው ወይስ በሀገሪቱ ያሉትን ሁሉ የፖለቲካ እስረኞች የሚል መግለጫው መጠይቅ አቅርቦ ውሳኔው ሁሉንም የፖለቲካ እስረኞች ሊመለከት እንደሚገባ አሳስቧል። መንግስት የሰብአዊ መብት አያያዙን የሚያሻሽሉ ሰላማዊ ሰልፎችን የመፍቀድና አፋኝ ህጎችን የማሻሻል አይነት እርምጃዎችን ሊወስድ ይገባዋልም ብሏል። የሂውማን ራይትስ ዎች የምስራቅ አፍሪካ ተመራማሪ ፌሊክስ ሆርን እንደሚለው የመንግስት መግለጫ ተስፋ ሰጪ ቢሆንም ድምዳሜ ላይ ለመድረስ ግን የመንግስትን ቀጣይ እርምጃዎች ማየት ያስፈልጋል።
Hopefully we would like this
ውሳኔው የኢህአዴግ መንግስት አፋኝ ከሆነ ፖሊሲው ተላቆ ወደ መሻሻል እየመጣ መሆኑን ሊያመላክት ስለሚችል ተስፋ ሰጪ ነው። ግን ጥቂት መጠበቅ ሳይኖርብን አይቀርም። ለተግባራዊነቱ መጪዎቹን ሳምንታት ማየት አለብን። ጠቅላይ ሚኒስትሩ በገለጻቸው የተጠቀሙት የፖለቲካ እስረኞች ጉዳይ እውቅና ያላቸውን የተወሰኑ የፖለቲካ ታሳሪዎች ነው ወይስ በፖለቲካ አመለካከታቸው ሳቢያ ወህኒ የገቡ ሁሉንም የፖለቲካ እስረኞች በምልአት ያጠቃልላል? ይሄ መልስ ያሻዋል። ይህም ሆኖ ግን እርምጃው አዎንታዊ ነው ማለት ይቻላል።
Step in the right direction.
መንግስት የማዕከላዊ የወንጀል ምርመራን እዘጋለሁ ማለቱን እንደ መልካም ዜና እንደሚቆጥረው የገለጸው የሰብአዊ መብት ተቋሙ በማዕከሉ የሚገኙ እስረኞች ወደ ሌላ የማሰቃያ የምርመራ ማዕከል የሚሸጋገሩ ከሆነ ግን ውሳኔው ትርጉም አልባ ይሆናል ብሏል።
Maekelawi is for many people a symbol.
ማዕከላዊ ለብዙ ሰዎች በኢትዮጵያ ያለውን የእስረኞች አያያዝ ለማሳየት በጉልህ የሚጠቀስ ነው። ነገር ግን በሀገሪቱ በርካታ የማዕከላዊ አይነት ማሰቃያዎች አሉ። ስቃይ የደረሰባቸውን ሰዎች ቃለ መጠይቅ ስናደርግ የምንሰማቸው ታሪኮች በጣም ዘግናኝ ናቸው። መለወጥ አለበት። ይሄ መጥፎ አያያዝ ነው። ማዕከላዊ ተዘጋም አልተዘጋም የጸጥታ ሰራተኞች የታሳሪዎችን የሰብአዊ መብት ሊጠብቁ ይገባል። የዚህ አይነት ማሰቃያ ጣቢያ መዘጋቱ መልካም ቢሆንም ጠቅላይ ሚኒስትሩና መንግስታቸው ማድረግ ያለባቸው ወሳኝ ጉዳይ በመላው ሀገሪቱ ለሚገኙ የጸጥታ ሰራተኞች እስረኞችን ማሰቃየት ወንጀል መሆኑን በግልጽ መንገር ነው።
ይህን መጣስ ውጤቱ የከፋ መሆኑንም ለማሳየት በማዕከላዊ ወንጀል ሲፈጽሙ የነበሩ ሰዎች ላይ ምርመራ መጀመርና ክስ መመስረት ተገቢ እርምጃ ይሆናል።
Those that are engaging in these acts at Maekelawi.
ሂዩማን ራይትስ ዎች በተለያዩ ጊዜያት ስለ ማዕከላዊ ወንጀል ምርመራና በውስጡ ስለሚፈጸሙ አሰቃቂ ወንጀሎች ሪፖርቶችን ሲያወጣ የቆየ ሲሆን፣ ምዕራባውያን ሀገራትም የኢትዮጵያ መንግስት ላይ ግፊት እንዲያደርጉ ሲጠይቅ ቆይቷል። ታዛቢዎቹ እንደሚሉት በመንግስታቱ በኩል ይህ ነው የሚባል ግፊት ባይደረግም። ለዶቼ ቬለ ሬዲዮ ለተጠናቀረው ዘገባ አክመል ነጋሽ፣ ቶሮንቶ።
ኢትዮጵያ ውስጥ በተለያዩ ዩኒቨርሲቲዎች በጸጥታ ችግር ምክንያት የመማር ማስተማር እንቅስቃሴው ወደ መደበኛ ሂደት አለመመለሱ ይነገራል። ተማሪዎችም ከፊሉ ወደ የቤታቸው እንደተመለሱና የቀሩትም በጸጥታ ኃይሎች ችግር እንደሚደርስባቸው በመግለጽ የጸጥታ ኃይሎቹ ከዩኒቨርሲቲዎቹ ቅጥር ግቢ ለቀው እንዲወጡ ሲጠይቁ ይሰማል። ሰሞኑንም የአዳማ ዩኒቨርሲቲ በተቃውሞው ተሳትፈዋል ያላቸውን 15 ተማሪዎች ከትምህርት ገበታቸው ማገዱ ተሰምቷል። መርጋ ዮናስ ጉዳዩ የሚመለከተውን አካል አነጋግሯል።
በኢትዮጵያ ውስጥ ያለው የፖለቲካ ቀውስ ከአንደኛ እስከ ከፍተኛ ደረጃ ያሉትን ትምህርት ተቋሞችን የመማርና ማስተማር ሂደቱን ማወኩን ሲዘገብ ቆይተዋል። በተለያዩ ዩኒቨርሲቲዎች አሁንም ትምህርት እንዳልተጀመረ፣ ሌሎች አካባቢዎች ደግሞ የዩኒቨርሲቲ ቅጥር ግቢ ለቆ ወደ ቤተሰቦቻቸው እንደተመለሱ፣ በግቢ ውስጥ የቀሩት በጸጥታ ኃይሎች ችግር እንደሚደርስባቸው እንዲሁም አንዳንዶች ከትምህርት ገበታቸው እየታገዱ እንደሚገኙ ለመረዳት ተችሏል። በሌላ በኩል የነበረው አለመረጋጋት አሁን እንደሌለ እና ሰላማዊ የሆነ የመማር ማስተማር ሂደቱም ቀደም ብሎ እንደነበረ መቀጠሉን የትምህርት ሚኒስቴር የሕዝብ ግንኙነት ዋና ዳይሬክተር ወይዘሮ ሀረገዋ ማሞ ለዶይቼ ቬለ ተናግረዋል። በድሬዳዋ፣ ሀሮማያ፣ አዳማ፣ አምቦ፣ ጎንደር፣ ባህር ዳር እንዲሁም በሌሎች ዩኒቨርሲቲዎች አሁን ያለውን ሁኔታ በተመለከተ ወይዘሮ ሀረገዋ ሲናገሩ፣
የከፍተኛ ትምህርት ተቋማት የመማር ማስተማር ስርዓታቸው በአሁኑ ሰዓት በጣም ጤናማ የሆነ፣ በትክክል ቀደም ተብሎ ሲሰጥ በነበረው የትምህርት አሰጣጥ ስርዓት በአሁኑ ሰዓት ትምህርት እየተሰጣቸው ተማሪዎች እየተከታተሉ ያሉበት ሁኔታ ነው ያለው። በፊት ይኬድበት የነበረውን አካሄድ ነው አሁን ተከትሎ ስራ እየተሰራ ያለው ማለት ነው።
የትምህርት ሚኒስቴር ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ማስታወቂያ ባወጣው መሰረት የተወሰኑ ተማሪዎች መመለሳቸውን ለመረዳት ችለናል። ተማሪዎቹም ቢመለሱም ግን አሁን በአስተዳደሩ በኩል ችግር እንደሚታይ የአዲስ አበባ ነዋሪ የሆኑትና ስማቸው እንዳይገለጽ የፈለጉ እንዲህ ይላሉ።
የባለቤቴ አክስቷ ልጅ አምቦ ዩኒቨርሲቲ ነው የሚማረው። እዚህ ቤት ሸሽቶ መጥቶ እኛ ጋር አሁን ትምህርት ተጀምሯል ብለውት ሄዶ ነበረ እና ያው ከሱ ጋር ያለውን ሁኔታ follow up አደርጋለሁኝ እና ያለው ሁኔታ ምንም በፊትም ያው በአግባቡ አልተማሩም። አሁንም ባልተማሩበት ሁኔታ አንድ ቀን ብቻ አስተምሯቸው ፈተና እንደተፈተኑ ነው የገለጸልኝ። እዚህም እኔ ጋር አብሮ የሚሰራ የስራ ባልደረባዬ ልጁ ጎንደር ዩኒቨርሲቲ ትማራለች። እሷም እንደዚሁ ሸሽታ አዲስ አበባ መጥታ ነበረ። ተመልሳ ከሄደች በኋላ እንደዚሁ immediately ከአንድ ቀን ትምህርት በኋላ ወደ ፈተና ነው እንደገቡ ተነገረን።
ተማሪዎቹ ቅሬታቸውን ሲያቀርቡ የዩኒቨርሲቲው አስተዳደር ሰጣቸው የተባለውን መልስ እኚህ ግለሰብ አክሎ እንዲህ ይናገራሉ።
ይሄ የእናንተ ጥፋት ነው እንጂ በ management ኡ ችግር ምክንያት አይደለም። እናንተ አንማርም ብላችሁ ነው ትታችሁ ወጥታችሁ የሄዳችሁት። ስለዚህ አሁንም በቃ schedule የሆነ ስለሆነ በ schedule ኡ መሰረት ማድረግ ስላለብን ነው ተብሎ even እንኳን የምናጠናው library ወንበር አጥተን ከመጨናነቁ የተነሳ መሬት ላይ ቁጭ ብለው እንደሚያጠኑ ሁሉ ከአምቦ ዩኒቨርሲቲ ደውሎ ነግሮኝ ነበር።
ይህን ጉዳይ በተመለከተ ከአንድ ሳምንት በፊት የዩኒቨርሲቲው ቦርድ አመራሮችና ፕሬዝዳንቶች ከትምህርት ሚኒስቴር ጋር በመሆን ውይይት ማካሄዳቸውን ወይዘሮ ሀረገዋ ማሞ ለዶይቼ ቬለ ገልጸዋል።
ውይይት በሚካሄድበት ሰዓት ላይ በተለይ ተማሪዎችን በአሁኑ ሰዓት ሙሉ በሙሉ አረጋግቶ ቀደም ብሎ ወደ ነበረው ትክክለኛ ወደ ትምህርት ስርዓቱ አስገብቶ እንዲማሩ ከፍተኛ ሚና ሊጫወቱ እንደሚገቡ መምህራንና አስተዳደሩ መተማመን ላይ ደርሰናል። ስለዚህ ይህንን መሰረት አድርጎ ተማሪዎች ተረጋግተው በአግባቡ ትምህርታቸውን ተከታትለው በሚወጣው schedule መሰረት ተማሪዎቹ የተማሩትን ትምህርት ሊመዘኑ ይችላሉ ተብሎ ሲታሰብ ወቅቱን በጠበቀ መልኩ ነው የ test ሊሰጥ የሚገባው የሚል ነገር መስማማት ላይ ነው የደረስነው። ምናልባት ልክ ትምህርት ተጀምሮ በሁለተኛ በሶስተኛው ቀን ፈተና ተሰጥቷል ተብሎ የሚባለው ነገር ምናልባት ተማሪዎች ወደ ትምህርት ገበታቸው እንዲያዘነብሉ እንዲመጡ ለማድረግ የተጠቀሙበት method ካልሆነ በስተቀር ሆን ተብሎ ተማሪዎችን ለመጉዳት ወይም ደግሞ ተማሪዎችን ውጤት ዝቅ ለማድረግ የተፈጠረ ስትራቴጂ እንዳልሆነ በዚህ አጋጣሚ ለመግለጽ ነው የምፈልገው። ከዛ ውጪ ይሄንን እንደ መጥፎ አጋጣሚ በመጠቀም ተማሪዎቹ ላይ ተጽዕኖ ሊያሳድሩ የሚችሉ መምህራን ይኖራሉ ብዬ አላስብም። እነሱም ካሉ ደግሞ በቀጣይ የምናየው ነው የሚሆነው ማለት ነው።
የጸጥታ ኃይሎቹ ከዩኒቨርሲቲዎቹ ቅጥር ግቢ ለቀው እንዲወጡ የጠየቁና ተቃውሞ ላይ ተሳትፈዋል የተባሉ 15 የአዳማ ዩኒቨርሲቲ ተማሪዎች ከትምህርት ገበታቸው መታገዳቸውን በተመለከተ ደግሞ ወይዘሮ ሀረገዋ እንዲህ ይላሉ።
አዎ፣ ምንድነው በተለይ የተማሪዎች ጥያቄ ለምን ጠየቁ፣ ለምን አነሱ መንግስትም አይልም። ጥያቄ የማይጠይቅ ተማሪ እንደውም ተማሪም ሊሆን አይችልም። ስለዚህ ጥያቄ መጠየቃቸው ወንጀል አይደለም። ግን ከሚጠይቁት ጥያቄ በስተጀርባ ግን የንብረት መውደም፣ የሰው አካል ማጉደል፣ የሰው ሕይወት ማጥፋት ግን ራሱን የቻለ አንድ ወንጀል ስለሆነ ተግባር የፈጸሙ ሰዎች ደግሞ በሀገሪቱ ሕገ መንግስት አማካኝነት ሊጠየቁ እንደሚገባ ይሄ ምንም የሚያጠያይቅ ነገር የለውም።
ይህን ጉዳይ በማንሳት በፌስቡክ እና በዋትስአፕ አወያይተን ነበር። አብዛኞቹ ተወያዮች ትምህርትን ከፖለቲካ አካል ተጽዕኖ ነፃ መሆን ያልቻለበት ምክንያት ለምን ይሆን ሲሉ ይጠይቃሉ። መንግስት በዩኒቨርሲቲው ያለው የጸጥታ ሁኔታ የተረጋጋ ነው ቢልም ሁኔታው ግን የታመቀ እንጂ የተረጋጋ ነው ለማለት ይከብዳል የሚሉት አንድ አስተያየት ሰጪ ብዙ ተማሪዎች የተባረሩበት፣ የታሰሩበት፣ በጸጥታ መታወክ ምክንያት ብዙዎቹ ፈርተው ግቢውን ለቆ ወደ ትውልድ ቀያቸው የተመለሱበት ሁኔታ እያለ እንዴት ወደ ነበረበት ሊመለስ ይችላል በማለትም ጠይቀዋል።
አድማጮች፣ በዚሁ መርጋ ዮናስ ባጠናቀረው ዘገባ የዛሬውን ዜና መጽሔታችንን እዚህ ላይ እናበቃለን።